Dalagaan hin jiru qabale. Tamaaree timirtii tamaaree xumuree kolleejii xumuree dippiloomaa digirii saqqalee dalagaan hin jiru qabale. Wayyoo!
ሌብነት ነው። ሌቦች ሌቦች ነን ሌቦች ሌቦች ነን ሌቦች እኛ የሸገር ልጆች የሸገር ልጆች የምንወርከው ወደ ቦሌ መገናኛችን ነው ከርቸሌ ታስረንም በዋስ እንወጣለን ተመልሰንም እንገባለን። እኛ ልጆችሽ ተደራጅተን እንዘርፍሻለን። አዲስ አበባ እንኩ ዝረፉ የምትለን አገር አለችን። የእኛ ማማ አጩባ ባንገቷ ላይ እንዴት አምሮባታል። ሳሚ ያራዳ ልጅ መንጩ ይሰራታል። ከሰራት በኋላ ትምህርት ይሆናታል። መንጩ የትም ቢሰራ ጨቡ የትም
ላምባዲና ላምባዲና ኩንስሌት ላይኔ ላይኔ መብሪያት አሁን አየችኝ አይኔ በአንቺ ውስጥ በፍቅር ኩራዝ በላምባዲና አ።
ተንዘላዘሉ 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 ሰከሩ። ከዛ በኋላ ልጅ ሲወልዱ የልጁን ስም በጸሎት አሉት። አቤት።
እራበላታ እራበልዬ የዛ ጀግና ሰው የዛ ሰውዬ ይነኩትና ሳያውቁ ማሩኝ ይሉታል እየወደቁ። እራበላታ እራበላታ ታፈሰ ሰለሞን መሆኔን አትርሱ። እስኪ ትንሽ ላውራ አይበዛ በስሱ እና ግን አንበሳው ፋስ የማይሞተው በሰብል ደከመ።
ከምኔው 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 ነውሳ ባዶ ኪስ የሆንኩት ያጣሁት ለምሳ ከምኔው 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 ከምኔው።
Despacito, quiero respirar tu cuello despacito. Deja
እንዴ አሁንም? ኧረ እባክህ እባክህ።
Hello፣ ወይ እኔም አድናቂ ነኝ አባቴ፣ እኔም ወድሃለሁ። አመሰግናለሁ አመሰግናለሁ። አዎ አባቴ አባቴ በጣም አመሰግናለሁ። እሺ እሺ አባቴ አባቴ እሺ አባቴ በጣም thank you፣ በጣም በጣም thank you። እኔም ወድሃለሁ አባቴ። እሺ እሺ አባቴ እሺ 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 አባቴ። ይህ ምን አይነቱ ጅዝብ ነው?
እንዴት ናችሁ? ዛሬም ስለ አንዳንድ ትራፊኮች ቦርጭ የተዛባ information እንዳላችሁ ምን አረጉ እነሱ?
ውሸት መሆኑን ደርሰናል።
ቦርጫቸውን በሙስና ነው ያመጡት ምናምን የምትሉት ቦርጫቸውን አጥሚት ስለሚጠቀሙ ቡላና ይሄ እንደ እርጉዝ የገንፎ ስለሚጠቀሙ ነው እንጂ ሙስና ነው።
አጥሚት ተጠቅመው ነው እንጂ። ገንፎ፣ አራስ ስለሆኑ።
አራስ ስለሆኑ ገና እኮ የወለዱ ናቸው እንዳለ እኮ። ሲቀጥል ደግሞ ገና ሞተር ስታስነሳ እንዴ 50,000 ብር ቅጣት የሚቀጡ።
ደግሞ 70,000 ብር ነው አሁን ቅጣቱ።
ምን አረግ ታዲያ?
ተሻሽሏል።
ይሄ ለማን ጥቅም ነው ታዲያ?
ምንድን ነው? ለእኛ ለራሳችን በአጥሚት።
ቦርጫቸው ታዲያ የመጣው በምንድን ነው? ተስማምቷቸው ነው። በአጥሚት ነው የመጣው።
ውፍረት።
ሙስና አይደለም። ሙስና አይደለም።
ደግሞ ስጋ አይበሉም።
ምንም ስጋ አይበሉም።
ፉርኖ ዱቄት ተጠቃሚዎች
ድራፍት ደግሞ አይጠቀሙ። ወተት ወተት እንዳለ በ straw ነው የሚጠጡት።
ወተት ወተት በእሱንም ደግሞ በ straw። በፍጹም ቦርጫም እንዳትናገሩ።
የማታውቁትን ትራፊኮችን ሙሰኞች ናቸው እንዳትሉ። እሺ ትራፊኮች እንወዳችኋለን። ትራባ
ቦርጫም።
በዓል ላይ ነው ያለነውና የአረፋ በዓል ላንተ ምን ትርጉም ነው የሚሰጥህ? እንዴት ነው የምታየው? በዓሉስ እንዴት ነው መከበር አለበት ብለህ የምታስበው?
ብዙ ጊዜ አውደ ዓመት ሲመጣ ልክ ጠዋት ላይ ነው ወደ ማታ አካባቢ እንኳን አደረሰህ ይሉኛል እና አይ እንኳን አብሮ አደረሰን ብዬ ምንድን ነው ምን በዓል አለ እንዴ ምናምን ስላቸው፣ አዎ ነገ እኮ የእንትን የእንትን በዓል ነው ይሉኛል። እና የበዓሉ ዕለት አብሬ ከእንትኑ ከሰዎቹ ጋር እጫወታለሁ፣ ደስ ይለኛል እንጂ ብዙ አርቄ የምጠብቀው አውደ ዓመት እስካሁን አጋጥሞኛል። ምናልባት የጾም የረመዳን ወር ገና ጾሙ ሲገባ ያቺ ወር በጣም ደስ ትለኛለች። የክርስቲያኖቹም ጾም ደስ ይለኛል። የሁለቱ የጾም አፈታት ግን ያው አውቃቸዋለሁ እና እንቁጣጣሽም ሌሎችም ማታ ነው እንኳን።
ናንተ ና፣ ድምፅ ያምራል።
ኧረ በእናትህ በእናትህ፣ ኧረ በእናትህ።
ና። ና ዝም ብለህ ና ና።
እሺ ምንድን ነው የማደርገው?
ቁም በቃ እዚህ ጋር ቁም። እንካ ዝፈን። አታልኩም ዝፈን አልኩህ። በቃ በቃ በቂ ነው በቂ ነው። ይበቃል ይበቃል።
አልዘፈንኩም እኮ።
በቂ ነው አልኩህ አንዴ።
ከአንድ ዓመት በፊት ከብዙ ውጣ ውረድና ልፋት በኋላ ከአዲስ አበባ ዩኒቨርሲቲ በማዕረግ ስመረቅ በሀገሬ ከፍተኛና ታላላቅ ፕሮጀክቶች ላይ ይሳተፋሉ የሚል ግምት ነበረኝ። ረጅም ጊዜ ከፈጀ የስራ ፍለጋ በኋላ ግን ያገኘሁት ስራ መብራት ቆጣሪነት ነበር። ስራው ብዙ ፈታኝ ነገሮች አሉት። ለመቁጠር ከማይመቹ ቆጣሪዎች አንስቶ በመብራት አሰጣጥ አገልግሎቱ እጅግ እስከተበሳጩ ደንበኞች ድረስ ይዘልቃል። የመብራት ቆጣሪው ፈታኝ የሕይወት ታሪክ ክፍል 1።
Run. Run.
በላንዴ ጀመርኩኝ አውርቼ ተቀበለኝ በዴ አዛጋ ቁጭ ብላ ወይኔ አኮረፈች እንዴ እንዴ በላንዴ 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 በላንዴ።